ይረድልኝ። የአይሁድ ልጆች እያንዳንዱ በቁጥራቸው መጠን ይብላ፣ በቤት ውስጥም ያለው እንደዛ። ኢየሱስ ጌታ ነው። እናንተ ፋሲካ ታርዳላችሁ፣ እኔ በዚች ሌሊት አልፋለሁ። ሃሌሉያ። የፈርዖንን በኩር እመታለሁ። እስኪ አሜን ትላላችሁ? እንዲህም አደረጉ። እግዚአብሔርም አለፈ። እስቲ እግዚአብሔር አለፈ በሉ። ዛሬ በሉ እስቲ ወደ እኔ ቤት የሚመጣ፣ ዛሬ በሉ እስቲ ወደ እኔ ቤት የሚመጣ ነቢያት አይደለም። ዛሬ በሉ ወደ እኔ ቤት የሚመጣ መላእክት አይደለም፣ ራሱ እግዚአብሔር ነው በሉ። እስከ ለጌታ ክብር ስጡልኝ። ራሱ እግዚአብሔር ፋሲካ አርዶ እየበሉ ሳሉ እግዚአብሔር ወረደ። ከምድር ሁሉ ጋር እንዳልቀጣችሁ ደሙን በጉባኑ በመቃን ላይ ትቀባላችሁ። ደም አይቼ አልፋለሁ፣ ደም የሌለበትን ቤት ሁሉ እመታለሁ። ልክ እንዲህ እንዳለ እግዚአብሔር ወረደ። እስኪ አሜን። የፈርዖንን በኩር መታ። በጣም የሚገርማቸው ፈርዖን ነገ አልጋ ይወርሳል ብሎ የሚጠብቀው፣ ሃሌሉያ፣ ራምሲ የሚባል ነው። በዛን ጊዜ አገዛዝ ላይ ነበረው። የሙሴ አቻ፣ ከሙሴ ጋር ያደገ፣ ሙሴ ከውሃ ውስጥ ተገኝተው የፈርዖን ልጅ ልጅ ተብሎ ከራምሲ ጋር ነው ያደገው። ሙሴ አገዛዙ እምቢ ብሎ ሲሄድ ነው ራምሲ የተባለ የነገሰው። ራምሲ በኩር ልጅ ነገ ይነግሳል ብሎ የሚጠብቀው በኩር ልጅ ሌሊት ከአልጋ ስር ተገኘ። ኧረ አሜን። ይኸው ዛሬ የጠላቶች በኩር ከአልጋ ስር ይገኛል። ኧረ ለጌታ ክብር ስጡልኝ። ከሰው ጀምሮ እስከ እንስሳ የሰው በኩር በኩር በሙሉ ሴትም ወንድም፣ የከብቶች በኩር በኩር፣ የላሞች በኩር በኩር። ልክ በማለዳ ሲነሱ ከተማ ሬሳ በሬሳ በኩር የተባለ ተመታ። ፈርዖን ጮኸ፣ አለቀሰ። ኢየሱስ ጌታ ነው። ፈርዖን ጮኸ፣ አለቀሰ። እንደ ትላንትናው አላንገራገራቸው። ሙሴና አሮንን በአስቸኳይ ጥሩልኝ አለ። አስጠራቸው። በአስቸኳይ ሕዝባችሁን ይዛችሁ ከምድር ውጡ አለ። አለቅ ስል በኩሩ ሲመታ ይለቃል ዛሬ። እስከ ዛሬ አለቅ ያለ ዛሬ በኩሩ ሊመታ። አሜን ትላላችሁ ወይ? ኬላ ላይ ቆሞ አላሳልፍ የነበረው ትራፊክ አናቱ ይገለበጣል ዛሬ። ኧረ አሜን በሉልኝ። ኢየሱስ ጌታ ነው። ፈርዖንም እንዲህ አለ፣ በአስቸኳይ ሕዝባችሁን ይዛችሁ ከምድር ውጡ አለ። ሙሴና አሮን አዋጅ ነገረ በጌሴም ምድር ላይ፣ በጌሴም ምድር ያለው አይሁዶች በሙሉ ያላቸውን ሁሉ ይዘው እንዲወጡ፣ ሃሌሉያ፣ ብሩንም ወርቁንም ካቴናውን ይዘው እንዲወጡ አዘዘ። ልክ መንገድ ላይ ሲደርሱ እግዚአብሔር መጣ። ቁጥር 36 ላይ እንዲሁ በዋዛ አትወጡም። እስቲ አሜን። መውጣትን ትወጣላችሁ፣ እንዲሁ በዋዛ አትወጡም። የ430 ዓመት ኋላ ቀሪ ተከፍሎላችሁ፣ የ40 ዓመት በረሃብ አበል ሸበጡን ጫማ ውልቅ አድርገው ለ40 ዓመት የማያረጀው ብረት የሚመስለው ጫማ ጥልቅ፣ ቡትቶ ልብሳቸውን ውልቅ አድርገው፣ ኢየሱስ ጌታ ነው። በሰበቡ ጨዋታ ጥሩ ነው። ኢየሱስ ጌታ ነው። ኧረ አሜን በሉልኝ። ያው ቡትቶ ልብሳቸውን ወለቅ አድርገው የግብፅ ካባ፣ የግብፅ ኩታ ሁሉም ለበሱ፣ ሁሉም በዛበዙ። ዛሬ በዝብዘህ ትወጣለህ። እባካችሁ በመንፈስ ተረዱኝ። ቡትቶ የሆነው ነገር ዛሬ ትጥላለህ። ቡትቶ የሆነ በአእምሯችሁ የተከመቸ የሞተ የሸተተ ዛሬ ጥላችሁ ትወጣላችሁ። ዛሬ አዲስ መንፈስ ለብሳችሁ ትወጣላችሁ። ዛሬ አዲስ ኃይል ይዛችሁ ትወጣላችሁ። አሜን ትላላችሁ ወይ? ያረጀው ዋ ኢየሱስ ጌታ ነው። ለጌታ ክብር ስጡ። ምንም ምንም ሳይሆን በአንዳንድ ሰዎች ሕይወት ውስጥ እግዚአብሔር ያላስቀመጣቸው ነገሮች ራሳቸው አውቆ እየለቀቀው ነው። አሜን ናቸው ወይ? አሜን ናቸው። ራሳቸው እየለቀቁ እግዚአብሔር አሁን አያፈራግጥም። እፈራግጣለሁ ብለህ አትጠብቅ። አሜን ትላለህ? አዎ። በሰላሙ ወረዳ ሳትፈቅድ ያለ ፍቃድ ጥሶ የገባ ሳያፈራግጥ ምን ሳይል ራሱ ለቆ ይወጣል። አሜን ትላላችሁ? አእምሯቸው ላይ የነገሰ፣ ስሜታችሁ ፈቃዳችሁ ላይ የነገሰ በሙሉ ዛሬ ራሱ አወቀው ስፍራው ለቆ ይሄዳል። እግዚአብሔር ትእዛዝ ብቻ ነው የሚሰጠው። በአንተ ሊኖርና ከአንተ ጋር ሊሆን የሚገባው እግዚአብሔርና እግዚአብሔር ብቻ ነው። ድህነት ብትል፣ ጉስቁልና፣ በሽታ ብትል፣ እስኪ አሜን ትላላችሁ? ሃሌሉያ፣ ሃሌሉያ፣ አሜን በሉ። እናንተ ሳትነቁ ስፍራ እንዳልተገኘላችሁ አውቀው አብ ያልተከላቸው ተክሎች በሕይወታቸው የተቀመጡ በሙሉ ስፍራ ይለቀቁ። አሜን ማለት ትችላላችሁ። አንድ ሰው ማመን ይችላል። እስኪ አሜን ትላላችሁ። ይህ እግዚአብሔራዊ የሆነ የህይወታችሁን መዓዛ ያገማ የአጥፍ ልጅ ዘሮች የመከኑ፣ አሜን ይመከኑ በኢየሱስ ስም። ሃሌሉያ። የዕብራውያን ልጆች የነቁ ናቸው። ሞገስን እንደተቀበሉ ገብተው ወርቁንም ካትናውንም ብሩንም ሁሉ በዛበዙ። በዝብዘው ይዘው ውልቅ አሉ። ኢየሱስ ጌታ ነው። የሚገርማችሁ በዝብዞ እስኪወጡ ድረስ ፈርዖን አእምሮ ተይዞ ነበር። የግብፅ ሰዎች አእምሯቸው ተያዘ። በዝብዞ ውልቅ ብሎ ምድረ በዳውን አቋርጠው ወደ ቀይ ባህር ሲደርሱ ፈርዖን ሰማ፣ ነቃ። ሲበንን ብሩም የለም ወርቁም የለም፣ ሁሉም ተበዝብዟል። ያው ዛሬ ጠላት ላይ የማይነሳው እንቅልፍ ጥለው እግዚአብሔር ያስበዘብዛል። አሜን ናቸው።
አሜን።
የማይነሳ እንቅልፍ ጥሎበት እግዚአብሔር ለአንተ የሚገባው መላእክትን ልከው ያመጣል።
አሜን።
ኧረ አሜን በሉልኝ። እስኪ ለጌታ ክብር ስጡልኝ እባካችሁ። ሃሌሉያ። ኢየሱስ ጌታ ነው።
አሜን።
እባካችሁ ለጌታ ክብር ስጡልኝ እባካችሁ። በጣም ችግር ውስጥ የገባች አንድ እናት ልጆች ተወልዶ ልጆች አልሆኑም። ልትጦር በሚገባት ሰዓት ላይ ልጆቿ መከራ እያሳያት፣ ቤቷን አንዷ ሸጥ ማነው መኪናዋ ተሽጧል፣ ቤትም ሊሸጥም ቤት ተዋውሎ በሰው ላይ ሊሸጥ ሲመጣ በሕግም በምንም ብትል አልተቻለም፣ ገላሻለሁ ብሎ አስቸገራት። ከዛ በኋላ ደወለች እና እያለቀሰች ነው የምትነግረኝ። ሃሌሉያ። ልጅሽ ነውና እንዲሞት አልልም አለ። ግን ዛሬ እግዚአብሔር እጅ እሱ ላይ ይመጣል፣ ታላቅ እንቅልፍ ይጣልና ይሄ በውስጡ የነገሰውን አጋንንት ያወጣላል። ቀላል በሆነ መንገድ ምንም ግርግር አያስፈልግም። አሜን። ምንም ግርግር አያስፈልግም። ስለዚህ ከፍ ያለውን የጌታን ስም ጠራ። የልጁን ስም ሰጠኝ ነበርና መጸለይ ጀመረ። በዛች ሌሊት አደገኛ እንቅልፍ ጥሎ እግዚአብሔር ኦፕሬሽን አድርገው ይሄ የሚያናውጠውን አጋንንት አባረሮለታል። ሌሊት በማለዳ ተነስተው እያለቀሰ አይኑ አባብጦ ደም ለብሶ መጥቶ በእናቱ እግር ይንከባለላል። እናቱ ደግሞ በቃ ልጄ ሊገላገልሻለሁ ብሎ ነበር፣ በዚህ ሌሊት ሊገለኝ ነው ብላ ስትል ማየ ማረኝ ያለ ነው የሚንከባለለው። ማረኝ ያለ ይንከባለላል። እስከ አሜን። ደንግጣ ተነስታ፣ ኢየሱስ ጌታ ነው። ደንግጣ ተነስታ ምን ሆንክ ልጄ ስል ማየ ማረኝ፣ ልጄ ልትይኝ አይገባም። እኔ ልጅሽ ልባል አይገባም። እኔ አውሬ ነኝ፣ ማረኝ ያለ ይንከባለላል። አንስታ ብታቅፈው ምን ብትል ለቅሶ ሊያቆም ነው። ኢየሱስ ጌታ ነው። ምንም ስል እማዬ አንቺን ያሳቀየው ስቃይ ተሰማኛል።
ክብር ለጌታ ይሁን። ሃሌሉያ። ምንም ሌላ ጸበል ጻድቅ ሳያስፈልግም፣ ምንም ውሃ ሳይረጭበት፣ ምን ሳይል እግዚአብሔር ይችላል። እግዚአብሔር ይችላል ነው የምላችሁ። ምንም ሳትንፈራቀጡ ዛሬ normal ሆናችሁ ነው የምትሉ። ምንም ሳትሆኑ አሜን ትላላችሁ። ምንም ሳትሆኑ ልትገነዘቡ የሚገባው አንድና አንድ ነው። ከስሞች በላይ ያለው ስም ኢየሱስ እዚህ ቦታ ላይ እንዳለ አሜን ትላላችሁ። በእናንተ ሕይወት ውስጥ ካለው ችግር የክርስቶስ ስም ይበልጣል። አሜን ትላላችሁ። እናንተ የተቸገራችሁ ችግር ለክርስቶስ ምንም። ዛሬ አርነት የምትወጡበት ቀን፣ ግብፅን በዝብዛችሁ የምትወጡበት ቀን፣ ለ430 ዓመት ባሪያ አድርገው የገዛችሁትን ትገዛላችሁ። ለ430 ዓመት ጡብ የፈለጡ ጭቃ እያቦኩ በእርግጫ ተብሎ ልጆቻቸው ሲጨነገፍ እንደሚገባ ያልኖሩ ሰዎች በአንድ ጀንበር ሌሊት እግዚአብሔር ፈረደላቸው። እግዚአብሔር ይፈርድላቸዋል። የሚገርማችሁ ያለው ውልቅ አድርጎ ይዞ ሲወጣ እግዚአብሔር አስተኝቶ የግብፅን ሰራዊት አስተኝተው በዝብዘው ወጡ። ግብፅ ለወርቅ ሟች ነው። ልክ ከወጡ በኋላ ወይኔ ወርቃችን፣ ወይኔ ምናችን ለሞተው በኩር ሽታው እስራኤልን ወርቅ ለማስጠፋት መከታተል ጀመሩ። ሃሌሉያ። ሲያሳድዳቸው እግዚአብሔር የፈረሳቸው የሰረገላቸው መንኮራኩር የያዘ፣ ሃሌሉያ፣ ወደፊት የሚሄድ ይመስላል። ልክ እንዲህ ነው። ዳማ ያጫወታቸዋል እግዚአብሔር። ዛሬ ይኸው ጠላት እንዲያየ ዳማ እየታጫወተ እግዚአብሔር ያሻግራል። እየሄደ ይመስላል። በቃ እንዲህ እኮ ነው አይደለም። እስቴ ባልጨመርም እዛ ዳማ እያጫወታቸው ቀይ ባህር ያሻግራቸዋል። ሃሌሉያ። የሰረገላው መንኮራኩር እግዚአብሔር ያዛት። ያቺን ጠጠሯል። በቃ የሚሽከረከር ይመስላል። እዛ ተይዟል እኮ እንዲህ ያለ ባህር ተከፍሎ እነሱ ማዶ ተሻገረው ዞር ስሉ እንዲህ ያለ ነው። እስኪ አሜን። ያው ዶሮ እንኳን በአቅሙ አልቀራችም። መርፌ ቁልፍ አልቀረችም። ዶሮ ኩኩኩ ያለች እንቁላሏን ተሸክማ ተሻገረች። እንኳን አንተ ያንተ ዶሮ አይቀርም ዛሬ። አሜን አትልም? ሃሌሉያ። ያንተ ዶሮ አይቀርም። ሲመጡ መንኮራኩር ተይዘው ከኋላቸው ሲመጡ እስኪ አሜን። መላእክት ከኋላቸው ከፊታቸው የእሳት አምድ እየመራቸው ቀይ ባህር ላይ ደረሱ። ክብር ለመንፈስ ቅዱስ። ቀይ ባህር ከሩቁ ስትመለከት በሞገስ የተካነ ሞገስን የጠገበ ሕዝብ ስመጣ ባህር አየችና ሰላምታ እየሰጠች ራስ ቀኝ ነገስታቶች የመጡ ነው። ሰላምታ እየሰጠች ባህር አሳለፈች። ይኸው ልዑል ትናንትና ሲያጓራ የነበረው ዛሬ ሰላምታ እየሰጠ እግዚአብሔር ወደ አየልህ ክብ፣ እግዚአብሔር ወደ ተመለከተልህ ደስታ፣ እግዚአብሔር ወደ አዘጋጀልህ ዙፋን እያየ ነው የሚሄደው። በጣም ደስ የሚለኝ እግዚአብሔር ጠላትን አይገኝም። አይኑ እያየ ጆሮ እየሰማ በቃ እየሄድኩ ነው ያለ እንዲህ ያለ አንተ ትሻገራለህ። ያው እግዚአብሔር ጠላትን እዛ ጋር ይኸውልህ፣ ኧረ ለጌታ ክብር ስጡልኝ። ለጠላቶች እንዲህ የሚል ትእዛዝ ይሰጣል። ልክ አንተ ስታ ባላቤ ሂድ ይላል ጠላት ይላል፣ እዛ አይንቀሳቀስም። አንተ ደግሞ ወደፊት ሂድ ይላል፣ አንተ ትፈጥናለህ። ሃሌሉያ! ይሄ ነው የሚያደርገው። እኔ ማመልከው እግዚአብሔር ይሄ ነው። እኔ ማመልከው እግዚአብሔር ይሄ ነው። ኧረ ምን በሉልኛ። አዎ፣ አባቶቼ ሲመራ ሲጻፍ በሕይወት የማውቀው እግዚአብሔር ይሄ ነው። ደመናም ሳይኖር ንፋስም ሳይኖር ሞት አፉን ከፍቶ ሳለ እስኪ አሜን። በሞት ጎሮሮ ላይ ተራመጅ ብሎ ሲያራምድ ኧረ ምን በሉልኝ ባካችሁ። እመኑ እግዚአብሔርን እመኑ። በሞገስ የጠገበ ሳይ ባህር አይታ ሸሸች። ኢየሱስ ክርስቶስ ጌታ ነው። ውልቅ ብሎ ተሻገሩ። ዶሯቸው እንኳን አልቀረም። ልክ እነሱ እንደተሻገሩ ባህር ዞር ብላ ተመለከተች። ፈርዖንና ሰረገላው ገቡ። ገባችው ስታይ ሞገስ የለም። ኢየሱስ ጌታ ነው። ባህር ተከደነባቸው። ፈርዖንና ሰረገላው ተዋጠ። እስራኤል ከእግዚአብሔር ጋር ተሻገረ። ሃሌሉያ። የ430 ዓመት ኋላ ቀሪ የ40 ዓመት የበረሃ በል ይዘው ወጡ። 40 ዓመት ነው ወደፊት የሚሄደው። አንተ የምትሄድበትን ጊዜ አታውቅም። 40 ቀን ነው እንሄዳለን ያለው። 40 ዓመት ነው የፈጀባቸው። ያው ወደፊት እስከ መንግስቱ እስክትሄድ ድረስ በዚህ ምድር ላይ ለአንተ የተገባውን ሁሉ ዛሬ በዝብዘው ይሰጣል እግዚአብሔር። ኧረ ለጌታ ክብር ስጡ። ይበቃል። ሃሌሉያ ሃሌሉያ። ሶስተኛ ሞገስ እግዚአብሔር በአድራሻችሁ እንዲገኝ ያደርጋል። ሞገስ ያላቸው ሰዎች የእግዚአብሔር አድራሻዎች ናቸው።
የእግዚአብሔር ትልቅ office ኦች፣ እግዚአብሔር የተቀመጠባቸው ቢሮዎች። እስኪ አሜን ትላላችሁ? ሃሌሉያ። በዚህ ምድር ላይ ኖህ የሚባለው ሰው ታውቃላችሁ። ዘፍጥረት ምዕራፍ 6 ቁጥር 8 ላይ ምድር በክፋት በእግዚአብሔር ፊት በታየች ጊዜ ኖህ በእግዚአብሔር ፊት ሞገስ አገኘ ነው። እስኪ አሜን ትላላችሁ? እግዚአብሔር ቀጥ ብሎ በኖህ አድራሻ ወረደና እስኪ አሜን፣ አንተና ቤተሰብህን ከዚህ ጥፋት አድናለሁ። ኖህ በእግዚአብሔር ፊት ሞገስ አገኘ። ሞገስ እግዚአብሔር በአድራሻ እንዲገኝ ያደርጋል። ቀበሌ አያውቅም አድራሻ፣ ወረዳ አያውቅም። እግዚአብሔር ግን አድራሻ እንዲያውቃል። በእናንተ አድራሻ ተገኝተው እግዚአብሔር ለትውልድ ማዳንን ያመጣል። ኧረ ለጌታ ክብር ስጡልኝ። ይሄ ነገር የገባ መቼ ነው ብላችሁ ብትሉ የዛሬ almost 30 ዓመት አካባቢ አንድ አሁንም ጌታን የሚያገለግል ትልቅ ሰው አለ። ያኔ የዛሬ 30 ዓመት አካባቢ እኔ ደቡብ ምዕራብ ላይ ነው የማገለግል። ክብር ለጌታ ይሁን። በህይወት የሚያልፈው ከባድ ነገር ነው። መከራዎችን መቋቋም አልችልም። ኑሮ ከባድ ነው። ረሃብም ችግርም። ኢየሱስ ጌታ ነው። አንዳንዴ ይሄ እግዚአብሔር ኃይሉን እንድታቅ በለመለመ ስፍራ ላይ ያንተን ህይወት ምድረ በዳ ያደርጋል። እስኪ አሜን። በለመለመ ስፍራ፣ በለመለመ፣ በሀብት በጠገበች፣ ኢየሱስ ጌታ ነው። ኑሮ ርካሽ ሆነች በዛን ዘመን ጅማ ከተማ። ክብር ለጌታ ይሁን። አንድ አንበሳ ሙዝ 10 ሳንቲም ተገዝተው ለሳምንት በሚበላበት ዘመን የኔ ህይወት ምድረ በዳ ነበር። 5 ሳንቲም፣ ሳንቲም የሚባለው ነገር ለእኔ በጣም ከባድ ነበር። እስኪ አሜን። በዛን ወቅት ጠየቁኝ፣ እግዚአብሔር እባክህ አኑረኝ ብዬ ረጅም ሰዓት ጠብቅ ዘመን ጸልክ እምቢ አለ። ጫማ አለቀ፣ ልብስ አለቀ። ጫማዬ አስቸጋሪ ነው። በዛን ወቅት ነበር አንድ አባት ጫማዬ ውሃ ያስገባ ነበርና እሳቸው ጋር መጥቼ ችግርን ጠየቀ። ጫማ ውሃ ያስገባ አስቸጋሪ ስል ውሃ ከገባ እኔ ደግሞ መብራትና ስልክ ላስገባ። ተንኮለኛ አባት። ኢየሱስ ጌታ ነው። እዚህ የሸዋ ሰው ናቸው፣ ተንኮለኛ አገልጋይ ናቸው። ክብር ለጌታ። ልብም ተሰበረ። ገብቼ እግዚአብሔር ሆይ ለምን አልኩ፣ ለምን አልኩ። በኋላ መንፈስ ቅዱስ ሄጌ፣ ይሄ ህግ የሚባል ነገር የሚጠቅም መንፈስ ቅዱስ አንድ ነገር ጠቆመ። እግዚአብሔር በልጁ አድኖኛል፣ እኔ አገልጋይ ነኝ። ታዲያ ለምንድን ነው ዝም ያለ? ለምንድን ነው እንዲህ ሰውን እግዚአብሔር ዝም የሚለው ብዬ ራስን መጠየቅ ጀመርኩ። ስጠይቅ መጽሐፍትን ከፈት ሳደርግ ሄጌ መንፈስ ቅዱስ ወደ ሞገስ ወሰደኝ። ሃሌሉያ፣ ሃሌሉያ። ንፍታሌም በሞገስ ጠግቧል፣ ምድርና ደቡብ የእሱ ናት ይላል። ከዛ በኋላ ስለ ሞገስ ማጥናት ስጀምር ሞገስ እንደሌለኝ አወቅኩ። ሃሌሉያ። አሁንም መንፈስ ቅዱስ መራኝ። አንድ አገልጋይ ነበር። ያ አገልጋይ ምንም አይነት ከባድ ነው የሚባለው ነገር እሱ ጋር ስትመጣ ነገር ይፈታል እና እሱ ጋር አብሬ ልጸልይ እና አብሬ ልጸልይ ገና 40 ደቂቃ 50 ደቂቃ ተንበርክኮ ይጸልያል ብዬ ስል ቃል ተናገረኝ። ይገርማችኋል። ኢየሱስ ጌታ። ሃሌሉያ። እግዚአብሔር ከዚች ቀን ጀምሮ በስውር ያለችን ሀብት በጨለማ ያለችን መዝገብ ሰጥቶሃል፣ ሂድ አለኝ። ስንት ዘመን ሰብኬ ሰብኬ ያልመጣልኝ ጉድ ነው ይሄ። ተንብዬ ተንብዬ በራሴ ላይ ያልመጣልኝ ነው። ቤቴ ስገባ ኢየሱስ ጌታ ነው። ሃሌሉያ። ትንሽ ዳሳሳ ቤት ናት ተከራይቼ የምኖረው። እዛች የምኖረው አንሶላ እና ጅባውን አይጥ በልቶ ነው ይሄ ችግር የተነሳው። እኔ ቤቴ ስገባ ቤቴ ተወልውለው ቤቴ እየተቀባ አልጋ ገብቶ ምናምን። እስኪ አሜን፣ ሃሌሉያ። ስንት ዘመን ሳገለግላቸው ዞር ብሎ ያላዩኝ ሰዎች የተሰወሩ ለካ እነሱ ናቸው። በዛ ሰውየው ቃል ሲናገር ለካ ሰዎቹ መጥተው ቤትን ያሳምሩ። አጨብጭቡልኝ በቃ። ከዛ ምሳ ተሰራ እዛ ቤቴ ጭስ ጨሶበት አያውቅም። ምድጃም ተገዝቶ ምንም ተገዝቶ ሲጀምር የቴሌፎን ውሃ ማንሳት አልችልም፣ ሰነፍ ነኝ። አብስሎ መብላት ምናምን ሰነፍ ነኝ፣ አልችልም። ኢየሱስ ጌታ ነው። እና በቃ ቤቴ በቃ ምን ብዬ ልንገራችሁ? የሳቄ ቀን መሰለኝ። እስኪ አሜን፣ ሃሌሉያ። ከዛ በኋላ ልክ እንዲህ አድርገው ሄዱ። የአገልጋዮች ህብረት ነበር። Choir ኦች፣ የጸሎት ቡድኖች ተሰብስበው አዋጥተው አልጋ ገዝተው ለካ እነሱ ነበሩ የኔ ሀብት፣ አላወቁም። ክብር ለጌታ ይሁን። ልክ እነሱ እንዲህ አድርገው ከሄዱ በኋላ ማታ ተንበረከኩ። ጌታ ሆይ ለምንድን ነው ይሄ ሰው ምንድን ነው ያለበት? ቆይ ምንድን ነው ለእሱ የሰጠው? እሱ ገና ሲናገር ነገሩ እንዲህ ሆነ። እኔ ይሄን ያለው ሁሉ ስጸለይ ለምንድን ነው ያላደረገው?
እሱ የኔ አድራሻ ነው። በፊቴ ሞገስ አግኝቷል። ስለዚህ ሞገስ ጠይቀው ውሰዳል። ክብር ለጌታ ይሁን። በጌታ ፊት ጾምና ጸሎት ያስገኝ። እስኪ አሜን ትላላችሁ?
አሜን አሜን።
21 ቀን ጾምና ጸሎት ይዤ በጌታ ፊት ወደቅኩ። ሞገስ ስጠኝ። መጾምም አያስፈልግም። ማመንና መጠየቅ ብቻ ነበር የሚሆን። አላወቁማ። ኢየሱስ ጌታ ነው። ከዛ በኋላ ሞገስ እንደ መንፈስ መጥቶ ገብቶ የሚያንቀጠቅጠኝ የሚያንዘፋዝፈኝ ነበር የሚመስለው። ምንም አያንቀጠቅጥም፣ አያንዘፋዝፍም። አረ ዛሬ አትንዘፋዘፍም። በቃ ምንም አትንቀጠቅጥም። በቃ ዝም ብሎ ይመጣል። አሜን። ኧረ አሜን በሉልኝ። ኧረ ለጌታ ክብር ስጡልኝ። እኔ በሌላ ጊዜ ጣራ ላይ የሚያስወጣኝ የሚያንዘፋዝፈኝ መንፈስ እንዲመጣብኝ ነው። 21 ቀን የጾምኩ ምንም የመጣብኝ ነገር የለም። ጌታ ወይ ምንም እኮ ሞገስ አልመጣም አልኩኝ። ልጄ እኮ በሞገስ ታግባል አለኝ ጌታ። አሃ፣ ኢየሱስ ጌታ ነው። ከዛ በኋላ ይህን test ማድረግ ጀመርኩኝ። እስኪ አሜን። Test ያደረግኩኝ እንዴት መሰላችሁ? አንድ እናት እዛ ምድር ላይ ይኖሩ ነበር ጅማ፣ እና ልጃቸው ቤልጅየም ውስጥ ትኖራለች። ተማረች። የመጀመሪያው PhD ዋን ሰራች ቤልጅየም ሀገር ሰርታ እዛ ውስጥ አንድ ድርጅት ውስጥ፣ አንድ ፋብሪካ ውስጥ ልትቀጠር apply ያደረገች እና apply ስታደርግ ያው ስታመለክቱ ተፈትና በጥሩ ውጤት አሸነፈች። ከዛ በኋላ background ወይ ታሪክ history ይነበባል፣ ይጻፋል። History ስታይ ትውልዷ ኢትዮጵያ ኢትዮጵያ አለ። አዎ ኢትዮጵያማ ይሄ ቦታ አይገባም አሉት። የስራ አስኪያጅነት ቦታ በቤልጅየም ውስጥ ለኢትዮጵያ አይገባም፣ ኢትዮጵያዊ ናት አይገባም ብለው አሽቀንጥረው ጣሉ። Document ቷን ጣሉባት። አለቀሰች። ወደ እናቷ ደወለች። እናቷ ማስተ ክርስቶስ ታመን ከነበሩ እናት ናቸውና በጣም የጸሎት ሰው ናቸው። እኚህ እናት ቀጥ ብለው እኔ ጋር መጡ። ልጄ ልጄ እንዲህ ዋጋ ከፍላ ተምራ ተመርቃ ጎበዝ ሆና ተፈትና አልፋ ኢትዮጵያዊ በመሆኗ ብቻ ስራ አስኪያጅ መሆን አትችይም ብሎ አባረሯት። ነው እንዲህ አለ። አዎ ስሟ ማን ነው? እካል እስቲ ኑ ተንበርከኩ አልኳቸው። እስኪ አሜን። እሳቸውን አንበረከኩና ከዛም በኋላ ነው እሷ ዘይት ስጪ። ከዛ በኋላ ነበር እግዚአብሔር ለእያንዳንዱ ለማድርገው ነገር ምሪት የሰጠኝ። ዛሬ ያዝኩት የሞገስ ዘይት ነው። አሜን። ዛሬ ያዝኩት የሞገስ ዘይት ነው። ጌታ ዘይት አንሳለኝ፣ አነሳው። የሞገስ ዘይት ብለህ አውጃለሁ። የሞገስ ዘይት ብዬ አወጀው። አናታቸው ላይ ስታፈስ፣ በእናቷ አናት ላይ ስታፈስ በልጇ ላይ ይመጣል አለ። በእሳቸው ሳፈስ ልጇ ላይ ሞገስ መጣ። ከዛ በኋላ ምን ብዬ አሁን ተመልሰሽ እዛ ቦታ ሂጂ ባሏት አሉ። ወይ ልጅ አባሯት አሉ። ተባራለች አለ። አይ አትባረርም አለ። ልክ እንዲህ ያወራ ያለ ስልክ ተደወለላት። ሲደውል ምንድን ነው? ኢየሱስ ጌታ ነው። ሃሌሉያ። ልጃቸው ሮዛ ነው የምትባለው። ሮዛ፣ ሮዛ፣ አቤት። በፍጥነት document ሽን አምጥተሽ ነገ ጠዋት ስራሽን።